ሰላም ጤና ይስጥልን ክቡራትና ክቡራን የፓን ኢትዮጵያ ተከታታዮች፣ ሚዲያችንን ስለምትከታተሉ ከልብ እናመሰግናለን። Subscribe፣ share፣ like፣ comment በማድረግ ደግሞ አብሮነታችሁን ንገሩን። እንግዲህ ከሰሞኑ እኛ ኢትዮጵያውያን ታሪክን በእውን ከምንኖርባቸው ክስተቶች መካከል ግዙፉ የአፍሪካ ህብረት ስብሰባ የተካሄደበት ሰሞን ነው። አዲስ አበባ በየዓመቱ በዚህ ሰሞን እንደምታደርገው አፍሪካን ሰብስባለች። እኔም ይህ ኢትዮጵያና ኢትዮጵያዊነት ምን ማለት እንደሆኑና የት ደርሰው እንደነበረ የሚያሳይ ግዙፍ ታሪክ መዘገብ እንዳለበት ስለማምን፣ ላለንበት ወቅታዊ ሁኔታም እንደው ይጠቅማል ብዬ ስለማስብ በጣም ባጭሩ ላነሳው ልዘክረው ወድጃለሁ። ጠቃሚ ነጥቦች አታጡበትም። አብረን እንቆይ። ይህን ዝግጅት ለማዘጋጀት ሳስብ የጠቅላይ ሚኒስትር አብይ አህመድ አንድ በጣም አሳዛኝ ንግግር ታወሰኝ። አብይ ከወራት በፊት አረጋ ከበደ ከቴዎድሮስና ከምኒልክ በላይ ብዙ ሕዝብ የሚያስተዳድር የአማራ መሪ ነው አሉ። በጣም አስደንጋጭ ንግግር ነበር። ብዙ ሚዲያ ልብ ያለው አይመስለኝም። ብዙ ሰውም ያን ያክል ያስተዋለው አይመስለኝም። ግን የአደባባይ ንግግር ነው። እንግዲህ አብይ ከሰሟቸው ሰሞኑን የአፍሪካ መሪዎች ስለ አድዋ በእውነት ተናግረዋል። በአንድ ቀን የዓለምን እይታ የዓለምን ታሪክ እንዴት እንደቀየረ ነግሯቸዋል። እንዳልኩት ከሰሟቸው። ለነገሩ እሳቸውም ቢሆን የአፍሪካ ህብረትን የሚያስተናግዱት በንግግር የሚከፍቱት ንጉሥ ስለሆኑ ወይም ሀሳብ የበዛበት ፓርቲ ስላላቸው አይደለም። ምኒልክ የሰሩትን ስለሰሩ ነው። ይህንን ያውቃሉ። ማመን፣ መውደድ፣ ማክበር ቸግሯቸው ነው እንጂ እንግዲህ ከመጡበት ጠቅላላ ሁኔታ አንጻር። እኛም ግን ይህን የማስታወስ ግዴታ አለብን። አጼ ምኒልክ የአማራ መሪ አይደሉም፣ አልነበሩም። የኢትዮጵያ መሪም አልነበሩም። የአፍሪካ የጥቁር ዘር በጠቅላላው የሰው ልጅ ታላቅ መሪ የነበሩ ሰው ናቸው። በእውነት ለመናገር ይህን የአፍሪካ መሪዎች ይኸው አሁንም ተናግረውታል። ምኒልክ ያደረጉትን ባያደርጉ ኑሮ እነ አንቶኒዮ ጉተሬዝ እንኳን አዲስ አበባ ሊመጡ፣ በተለይ በዚህ ሰዓት እንኳን አዲስ አበባ ሊመጡ በአየራችን አልፈው መሄዳቸውንም እጠራጠራለሁ። በእውነት ይህ የሆነው በታላላቅ አባቶቻችን ስኬት ነው። ሰሞኑን በጅማ ተሰብስቦ ስለ ምኒልክ ይህንም ያንንም ሲል የነበረው የኦነግ ጽንፈኛ ሁሉም ይህን መገንዘብ አለበት። በእርግጥ ይገባኛል፣ ኦነጎች እና አብይን ጨምሮ ምኒልክን የሚጠሏቸው ለምን ቅኝ አልተገዛንም፣ ለምን ያዙን፣ ለምን ፈረንጅ አልያዘንም ብለው እንደሆነ፣ ለምን አከበሩን ብለው እንደሆነ እናውቃለን። ግን ምኒልክ አድዋን አሸንፈው ኢትዮጵያ የጥቁር ዘር የነጻነት አርማ ባትሆን ኖሮ፣ ጀግኖች አርበኞች ፋሽስት ጣሊያን ግንባሩን ሰብረው ባይመልሱት ኑሮ፣ ግንባሩን አጥፈው ቅልጥሙን ሰብረው ባይመልሱት ኑሮ፣ በኋላም አጼ ኃይለ ሥላሴ እነ ክዋሜ ንክሩማን አግባብተው ለጊዜው የሚበጀውን የአፍሪካ አንድነት ድርጅት ባይመሰርቱ ኑሮ ዛሬ የተገኘ ሁሉ አይገኝም ነበር። ኢትዮጵያ ያን ያክል ከፍ ያለች ሀገር ነበረች። በእውነት ለመናገር በአጼ ኃይለ ሥላሴ የመጨረሻ ዘመን እሳቸው ከስልጣን እስኪነሱ ድረስ ኢትዮጵያ በዲፕሎማሲ የአፍሪካ ሰብሳቢ ነበረች። ከዓለም ታላላቅ ሀገሮች አንዷ ነበረች። ይህ ማንም የማይክደው። በኋላ እንግዲህ ደርግ መጥቶ ነው እሱም ተደናግሮ ሀገሪቱን አደናግሮ 17 ዓመት የጨለማ ዘመን ስናሳልፍ የሀገሪቱ ከፍታም በብዙ ዝቅ ያለው። ወያኔም መጥቶ ያው የሆነው ሆነ። ወያኔ አንድ ተራ ዘራፊ ወንበዴ ነው። ለጠባብነት ዓላማው የኖረ ነው። እንግዲህ ብዙዎቹ በመለስ ጊዜ የሀገሪቱ ዲፕሎማሲ ጥሩ ነበር ይላሉ። ግን በግሌ እኔ ይህን አልቀበልም። ምክንያቱም ዲፕሎማሲ ማለት ሀገርን ለጉልበታም ሀያላን አሳልፎ ሰጥቶ የሚገኝ አንዳንድ እውቅና አይደለም።
እኩል ተደራድሮ የሀገርን ጥቅም የሚያስከብሩበት መድረክ ነው ዲፕሎማሲ። እንዳልኩት በደርግ በወያኔና በአሁኑ ዘመን በዚህ 50 ዓመት መስራት የሚገባንም ባለመስራታችን በአፍሪካም በዓለምም ያለን ቦታ ወርዷል። ቀደምት አባቶቻችን የአፍሪካ ሰብሳቢ እንድንሆን አድርገውናል። የዓለም የነጻነት ተስፋ እንድንሆን አድርገውናል። በኋላ ደግሞ እንግዲህ የኢኮኖሚ ጥያቄ መጣ። ተሽሎ መገኘት ለአፍሪካ ህብረት መቀመጫም ለጠቅላላ እንቅስቃሴም የሚሆን ከተማ ማዘጋጀት፣ ጥሩ ሀገር መሆን፣ በኢኮኖሚ መሪ ሆኖ መገኘት ይጠበቅብን ነበር። በፖለቲካ ጥሩ ምሳሌ ሆኖ መገኘት ይጠበቅብን ነበር። በፍትህ ስርዓት ጥሩ ምሳሌ ሆኖ፣ በትምህርት በሁሉም ጥሩ ምሳሌ ሆኖ መገኘት ይጠበቅብን ነበር። አልሆነም። አሁንም ተስፋ ያለው አይመስልም። በዚህ ምክንያት እንግዲህ እነ ጋዳፊ በተደጋጋሚ የህብረቱን መቀመጫ ለማንሳት ሞክረዋል። ብዙ ክርክሮች ተደርገዋል። ብዙ ጊዜ ተነስቷል። ጋዳፊ ወደ ሊቢያ መውሰድ ይፈልጋል። ናይጄሪያዎችም ወደ ሀገራቸው መውሰድ ይፈልጉ ነበር። እንዲያ በዛ ዘመን እንግዲህ በተለይ በነመለስ ዘመን ብዙ ንግግር የተደረገበት ነው። ከነዚህ መካከልም የቶጎ ሎሚው ንግግር ውይይት ይታወሳል። መለስ ያኔ "Who trained Mandela" ያለበት ንግግር ብዙ የመለስ ደጋፊዎች በጣም እንደ ትልቅ ንግግር አድርገው ያውሱታል። በግሌ አንድ እንግሊዘኛ መረዳት የሚችል ወይም ራሱን በእንግሊዘኛ መግለጽ የሚችል የስምንተኛ ክፍል ተማሪ ሊያደርገው የሚችለው ንግግር ነበር። Actually እንዲያውም ከመለስ የተሻለ ሊናገር ይችላል ብዬ አስባለሁ። ምክንያቱም መለስ በዛ ንግግር ስለ መንግስቱም መጥፎ ነገር ተናግሯል። ያው መለስ እድሉን ሲያገኝ የትም ይሁን፣ የአፍሪካ ህብረት ስብሰባም ይሁን፣ ተመድም ይሁን፣ ምንም ላይ ይሁን፣ ምናልባት ሰማይ ላይም ጭምር ሊሆን ይችላል፣ ስለ መንግስቱ መጥፎ ከመናገር ወደ ኋላ የሚል አይመስለኝም። ያኔም ይሄን ያደረገው አባቶቻችን የሰሩትን ተጋድሎ ነው ያነሳው። የአፍሪካ ህብረት አዲስ አበባ ላይ ያለው በእነሱ ስራ መሆኑን ነው ያነሳው። ሌላ ምንም አላለም። እንደ ትልቅ ፈጠራ እንደ ጆን ኤፍ ኬኔዲ የመሳሰሉ ታላላቅ የዓለም መሪዎች እንደተናገሯቸው ንግግሮች አድርገው ብዙ ሲያወሩለት ነበር። ግን ያ አይደለም። ይልቁንስ እንዳልኩት በመንግስቱም በመለስም በአብይም ኢትዮጵያ መስራት የሚገባትን ባለመስራቷ አሁንም ችግር ላይ ነን። አሁንም የአፍሪካ ህብረት አዲስ አበባ ላይ ያለው፣ አሁንም ኢትዮጵያ አፍሪካን የምትሰበስበው በአጼ ምኒልክ ስራ እንጂ በኦነግ ተስፋፊነት ወይም በብልጽግና ቅዠት አይደለም። በአብይ አህመድ ኮሪደር አይደለም። በአብይ አህመድ አሳቢ ነኝ ባይነት አይደለም። ወይም አብይ አህመድ ከህዝብ ቀምተው ለሱዳን በመርዳታቸው አይደለም። ይሄ የምር ሊታወቅ ይገባል። እንዲያው በየጎጡ ያለው ጠባብ ብሔርተኛም ቢሆን እንዲህ ተከብሮ ለመኖር፣ የአፍሪካ ሰብሳቢ ሆኖ ለመኖር ሰብሰብ ብሎ ኢትዮጵያዊነቱን መያዝ እንዳለበት ማወቅ አለበት። በነገራችን ላይ በየጎጥ ቢሸሸጉ ቢከፋፈሉ ቢበዛ ቢበዛ ትልቁ ስኬት የሚሆነው ኤርትራን መሆን ነው። በጣም ከበዛ ነው እሱ ከተሳካ። ያ ደግሞ የሚያስቀና አይደለም። ስለዚህ ይህ የአፍሪካ ህብረት የስብሰባ ሰሞን ኢትዮጵያችን የት ደርሳ እንደነበር፣ ምን ማለት እንደሆነች፣ ኢትዮጵያዊነትም ለእኛ ትርጉሙ ምን ማለት እንደሆነ ልንገነዘብበት የሚገባ፣ እንዲያው ሰከን ልንልበት የሚገባ ወቅት ሊሆን ይገባል ብዬ አስባለሁ። ሰብሰብ ብንል፣ ሀገራችንን ብናስብ፣ ከማነስ ብንተልቅ መልካም ነው ለማለት እወዳለሁ። በዚሁ አጋጣሚ ለዚህ ነው ልንጠቀምበት የሚገባው። ሌላው ሌላ ነው። እንግዲህ ኢትዮጵያችን ከዚህ የበለጠ ገዝፋ ለወደፊቱ ደግሞ ከአፍሪካ አልፎ ሌሎች ታላላቅ የዓለም መድረኮችን የምታዘጋጅ ሀገር እንድትሆን ምሳሌነቷ እንዲቀጥል ምኞታችን ይሁን። የሁላችንም፣ ሁላችንም በዛ ብንሰራ መልካም ነው። እንግዲህ ጠቅላይ ሚኒስትር አብይ አህመድ ባሉበት ሁኔታ ደግሞ እንግዲህ በቀጣዩ ዓመት የአፍሪካ ህብረትን ይሰበስቡ እንደው ያስተናግዱ እንደው እናያለን። ለዚያ ያብቃን። ቸር ይግጠመን።
መልካም ጊዜ።